ስንት ዓመት ሆነ በኮሜዲ ስራ?
እንግዲህ ትምህርት ቤት ነው። እዛ ግን በደንብ ስራዬ ተብሎ ገንዘብ ማግኛ ሙያ ብዬ ሲይዘው 1979 ነው በኢትዮጵያ አቆጣጠር ታህሳስ። ከዛን ጊዜ ጀምሮ ነው እንግዲህ ማስላት ነው ማስላት ነው አስሉት 1979 ነው።
1979፣ 31 ዓመት በኮሜዲ
በዛው እንትን ውስጥ
ነው ያለው። ከአንተና ከሀብቴ ማን ነው ቀድሞ ወደ ኮሜዲው የሄደው? ከዛ በኋላ ደግሞ ማን ነው አብረን እንስራ ብሎ የጠየቀው?
እንግዲህ እኔና እሱ አንድ ቀጠና ውስጥ ነበረን። ቀጠና 2፣ even አንተም እኛ ጋር ነበርክ መሰለኝ። እዛ ቀጠና ውስጥ የተወሰኑ ከፍተኞች በአንድ ቀጠና ስር ይሆናሉ እና የእኛ ከፍተኛ 3 ነው፣ እሱ ከፍተኛ 22 ነው። ታገል ሰይፉም አለ። የቀጠና የከፍተኛ ውድድር ተዘጋጅቶ ከዛ በቀጠና ደረጃ ልንወዳደር ስንመጣ ነው የተገናኘ ነው በ1979። በነገር ላይ exclusive ለአንተ ለመጀመሪያ ጊዜ የምገልጸው ሀብቴ ምትኩ ኮሜዲያን አልነበረም፣ ገጣሚ ነው። እኔ ነኝ ያለ ገጣሚ ነው። በቅርቡ መጽሐፉ ይወጣል። በቅርቡ ብዙ ነገሮች እንትን ይላሉ። ወደ ኮሜዲ እንዲሳብ ወይም ወደዛ ውስጥ እንዲገባ እኔና ታገል ነን ግፊት ያደረግነው። ብድ ያለ ገጣሚ ነው፣ ብድ ያለ ደራሲ ነው። ይጽፋል፣ ግጥም በተለይ ግጥም ይጽፋል እና ይህን ከዚህ በፊት ተናግሬው አላውቅም ሌላ ቦታ። ከዛ አብረን ወደ ኮሜዲው ለመግባት ኢትዮጵያ ቴሌቪዥን ማስታወቂያ ወጣ። ማስታወቂያውን ተከታትለን ሄድን። እኔ ታገልና እሱ ተቀጠርን። እኔም አልጠየቅኩ እሱም አልጠየቀ። በግድ መስራት አለብን፣ ምክንያቱም ከኛ ፊት ልመንና አለባቸው እንግዳ ዘር ነበሩ። ስለዚህ እነሱ የእኛ role model ናቸው። እነሱን አይተን በዛ እንትን ውስጥ ተቀጠርን። እነሱ ወደ አሜሪካ ለመሄድ እያኮበኮቡ ነበረ። እኛ ተከተልን፣ እኛ ገባን። ከዛ በኋላ ነው እንግዲህ አብረን መስራት የጀመርነው። አዎ። እና የዛን ጊዜ ግርም ይለኛል፣ ማንም አይስቅም ነበረ፣ ማንም አይስቅም ነበረ። ያኔ እነ ልመንህ ተለምደው እኛ ስንወጣ ውህ መጡ ደግሞ እነዚህ እየተባልን እና መትጋት ጥሩ ነው፣ መልፋት ጥሩ ነው። በዚህ ሙያ ላይ ያሉ በሌላ ሙያ ላይ ያሉ ባይሰለቹ ጥሩ ነው። መትጋት መልፋት ጥሩ ነው። አንድ ቀን የምታገኘውን ነገር ታገኛለህ። እና እናቴ ራሷ ታይም ነበር የኛን ዝግጅት እና ኡፍ መጡ እያለች ከዛ እንዴ ልጅሽ እኮ ነኝ እያልኩ ማለት ነው።
እያስገደድክ ነበር?
አዎ፣ በግድ፣ አዎ፣ በግድ የማስከፍተው እና በዛ በዛ እንትን አለ፣ አብረን መስራት ጀመረን። ያው እንደምታውቀው ማለት ነው እስከ እስራኤል የዘለቀ ከዛም በላይ የሆነውን ሁሉ ታውቃለህ።
የዲኬቲ ሰርተሃል?
አዎ።
እሺ። እና በጣም ብዙ ኮንደም አከፋፍለሃል ይባላል።
ማከፋፈልና እንትን ማለት ሳይሆን promotion ኑን ነበር ስንሰራ የነበረው። መድረክ ላይ ስንሰራ ግን ለምንጠይቀው ጥያቄ ሲመልሱልን እንሸልም ነበረ። በዛ ነው።
እንደው ሌላ ኮንደም አላከፋፈልክም እንዲህ በግል?
ኧረ።
እሺ እንስማ።
መጠጥ እየተጠጣ ምናምን እሱም ቢራ ይዘው ሌሎቹም ቢራ ይዘው እኔ ለስላሳ ይዤ እንቀመጣለን። እየሰከሩ ምናምን ሲመጡ እኔን ለመሸኘት ከመሄዱ በፊት እየጠጡ ሲመሱ በጊዜ ነው የሚወጣው። ሞቅ ብሏቸው ወደ አዝማሚያቸው አላመር ካለው ምንድን ነው የሚያደርገው? ደሬ ሁል ጊዜ ኮንዶም ይዞ ነው የሚመጣው እና ኮንዶም ሰጥቷቸው ነበረ የሚሄደው። ይህን አስታውሳለሁ። ይህንን ያህል ጥንቁቅ ነው። ያኔ HIV ይህን ያህል ብዙ የታወቀ ነገር አይደለም። እሱ ግን በጣም አርቆ የሚያስብ ሰው ነው እና ያን ጊዜ ኮንዶም ያድላቸዋል። እና እነኚህ ጓደኞቹ አንድ ቀን የልደት በዓሉ ላይ እንደተበቀሉ ታስታውሳለሁ። ካርቶን ሙሉ ኮንዶም ነው ስጦታ ይዘውለት የመጡት እና ይሄን አስታውሳለሁ። አርቆ ያስብ ነበር እና አሁን አንዳንዴ አንዳንድ ጓደኞቹን ሲያቸው ይህንን እድሜ ስፖንሰር ያደረገው ደረጀ ይሆን ምናምን እላለሁ። ምክንያቱም ብዙ ጊዜ እንደዛ ያደርግቸው ስለነበር ይሄን አስታውሳለሁ።
ምን ተሰማ ለልደት ኮንደም ሲሰጡ?
ምንም፣ ያው ለእነሱ ነው መልሼ ማከፋፈል።
አሁን ጥያቄውን ለእነሱ ሰጣለው፣ እነሱ ይጠይቁናል ማለት ነው።
እሺ፣ የመጀመሪያ ጥያቄ ለቴዲ።
ለእኔ?
አዎ።
እሺ።
ሶስት ማዕዘን ሲቀረጽ በነበረበት ሰዓት ሜክሲኮ ላይ ቀረጻ ነበረ። ታስታውስ እንደሆነ አብሬ ነበርኩኝ። የቀረጻ ቀናችን ሜክሲኮ የገባንበትና የቆየንበት ቀን ስንት ቀን ነው? የገባንበት ቀን መቼ ነው? መቼ ዓመተ ምህረት? ይዘጋጅ።
የቆየንበት ቀን 3 ቀን ነው።
እሺ፣ መቼ ዓመተ ምህረት መቼ ቀን ገባን?
በ2005 ዓመተ ምህረት ነው። መቼ እንደሆነ አላስታውስም።
ስለዚህ አቀብልልኝ፣ ተዘጋጅቷል። ጤና አዳም በሚጥሚጣ ትበላለህ። እየነክ
እኔ ዓመተ ምህረት ምናምን ላይ ጎበዝ ነኝ።
እሺ፣ ለደረጀ ደግሞ የምጠይቀው ጥያቄ አንድ እንድትቀጡ። የደረጀ ጥያቄ ደግሞ ሼክ መሐመድ አላሙዲን የታሰሩት መቼ ቀን ነው? ስንት ቀን ሆናቸው? ጎበዘኝ ብለኛል አለ ቀን ላይ። አዎ። ስለዚህ መቼ ታሰሩ? ስንት ቀን ሆናቸው?
4 ወር ይሆናል፣
አይደለም?
3 ወር ይሆናል።
እንዴ?
አሁን ምንድን ነው ያለ ነው? ሚያዝያ አይደል? ከዛ በፊት መጋቢት፣ የካቲት 3 2010 ሮብ ቀን
አይደለም።
ደርሻለሁ አካባቢ።
ስለዚህ ለደረጀ ደግሞ ምን ይዘጋጅለት መሰለ?
ቆይ እስኪ አንተ ጤና አዳም በእንትን ነው አንተ
ቆይ እንዴ፣
ሚጥሚጣ በጥብጦ ይጠጣ። At least እሱ ጥሩ ነው።
ሚጥሚጣ በምን?
በውሃ በጥብጦ ይጠጣ።
ሆዴን አሞኝ ነበር። እንደውም ሆዴን አሞኝ ነበር። አዎ ብዙ አታብዡ። በቃ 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 በቃ
አይ ወደ በደንብ
በጥበጥ አድርገው።
ሆዴን አሞኝ ነበር፣ አሞኝ ነበር። አንተ ያዛ
በሚጥሚጣ ያስፈሽ
አንተ እንዴት ደስ ይላል! በእናትህ ሚጥሚጣ በውሃ እንዴት ደስ ይላል!
አሪፍ ነው። እኔ አልጎዳችሁም ብዬ ነው።
አይ ብዙ ብዙ አለ።
አይ እንዳትጎዱ ነው።
ወደ ቤት ይዤ እሄዳለሁ። ጥሩ ነው፣ ጥሩ ነው።
ወደ ቤት እሄዳለሁ።
አጨርሰው እንጂ።
አይ ጥሩ ነው፣ ጥሩ ነው። ወደ ቤት ይዤ እሄዳለሁ። አሪፍ ነገር ነው። እንደውም የተማርኩት የሆነ አሪፍ ነገር ነው የተማርኩት። ጥሩ ነው። አይ ጠጣ፣ ችግር የለውም።
አይ በጣም
ሌላ ጥያቄ?
ለሁለታችሁም አንዳንድ ጥያቄ አለኝ።
እሺ፣ እሺ።
ከደረጀ ላስቀድም። የሽመቤት ዱባልና ያው ብዙ ስለ ዘፋኙ ታውቃለህ ተብሎ ስለሚታሰብ ማለት ነው እና ኬኔዲ መንገሻ አብረው ያወጡት ካሴት በስንት ዓመተ ምህረት ነው? ከነሱ ውስጥ እንደ ሁለቱም ሆነህ ራስን እያቀባበልክ ዘፈናቸውን እስቲ ዝፈነው።
1985 no አይደለም፣ ቆይ 1985 ኬኔዲ መንገሻ የሞተበት ነው።
ብትነግሪኝ ብዬ ያሰብሽው
83 82 ነው የወጣው። ከዛ ውስጥ ሁለቱ እየተቃበሉ የሚዘፍኑት እንትን ዘፈን በሰማዩ ባቡር፣ በሰማዩ ባቡር የሚል ዘፈን ነበረ። ቆይ በሰማዩ ባቡር ምን ተው የለም፣ በሰማዩ ባቡር ለሁለት የዘፈኑት እዛ ላይ እኮ ብዙ ነገር ደብቅ ቦታ የሚል ዘፈን ያለው የራሱ፣ የእሷም በለው ተው በለው የራሷ ብቻዋን። ግን ይሄ በሰማዩ ባቡር፣ በሰማዩ ባቡር
ዝፈነው እኮ ነው።
ዜማውን እኔ ስላልሰጠው እኮ ነው የጠፋኝ። እኔ በሰጥ ኖሮ አስታውሰው ነበረ። በሰማዩ ባቡር፣ ቆይ በሰማዩ ባቡር ነው 1981 81 80 አካባቢ ላይ ነው የወጣው። እርግጠኛውን እንትን አላውቀውም። በሰማዩ ባቡር የሚል ዘፈን ነው ያላቸው። ዜማው ነው የጠፋኝ። ዜማው በሰማዩ ባቡር ምን ነበረ? በቃ ግማሹ መልሼዋለሁ
ብትነግሪኝ ብዬ ያሰብሽውን ያሰብሽውን ተሻግሬ የመጣው አሞራው
እኮ በሰማዩ ባቡር መጣሁ መጣሁ በልና መጣሁ በሰማዩ ባቡር መጣሁ።
ብትነግሪኝ ብዬ ያሰብሽውን ያሰብሽውን በሰማዩ ባቡር።
አዎ አይተው
ላግዝህ እኮ ነው እንዳትቀጣ ብዬ እንዳትቀጣ ብዬ።
ኧረ እንደዚህ አይነት ዜማ የለም፣ እንደዚህ አይነት ዜማ የለም። ድብድብ ነው ብሎ ይከቡናል። እንደዚህ አይነት
እሺ እሺ።
ቅጣቱን ትቀበላለህ። የደሬን ቅጣት አሳልፌ ልስጥ፣ ለአንተ ልስጥ።
የደሬ ቅጣት ይሄ በጣም ያውቃል ተብሎ የተጠበቀውን ጥያቄ ስላልመለሰ፣ እሺ ይሄን ፈንዲሻ በልቶ ጨርሰው።
እራት እንዳታዘጋጅ እያየሽ።
ሚጥሚጣ ትንሽ ጠንብደበት።
ትንሽ ሚጥሚጣ እያደረገበት።
እስከ ነገ አልበላም። እንደ ፈንዲሻ በሚጥሚጣ እንዴት ያለ የተለየ ምግብ እናስተዋውቃለን።
የምሽቱ ጀንበር የብርሃን ዘንጎች ጊዜ የተሻሉ ቁልቁል ተዘርግተው የተራራውን ጫፍ ተፈጥሮ ሲስሙ
ሀበሻ ሀበሻ
ከጥቁሩ አድማስ አናት በወርቃማ ከንፈር በፍቅር ሲገጥሙ አሻግሬ ያየው
ሀበሻ
በእግር መንገዴ ላይ በአንዳች ፍቅር ስሜት ሐሴትን ሞላው። ቸኩላለሁ ናፍቃለሁ በደስታ ጓጉቻለሁ በባልንጀሮቼ እቅፍ ሳቅና ጨዋታ የቀን ውሎ ድካም በመሬ እስኪለቀኝ የብቻ ቆፈን የውስጤ ጠረን እስትንፋሻቸው አቅልጦ እስኪያሞቀኝ ፍቅር ሲተፈተፍ ጨዋታ ሲደራ ያለው ተቀበል ነው ዜማ ነው ዳንኪራ ሀገሬ ልጆች ከተያየሞቹ ወርቃማው ጋራ።
ሀበሻ ቢራ።
ለቴዲ ደግሞ ያለን ጥያቄ በጣም ከምታደንቃቸው ኢትዮጵያውያን ዳይሬክተሮች ውስጥ ሶስቱን በቅደም ተከተል፣ አንደኛ እገሌን ነው የማደንቀው፣ ሁለተኛ እገሌን፣ ሶስተኛ እገሌን ብለህ ሶስት ዳይሬክተሮች ጥቀስልን።
የፊልም
የፊልም ዳይሬክተሮች።
ከባድ ነው። በየጊዜው በሚወጡት ፊልሞች አድናቆትህ ወደ ሌላው ጥሩ ወደ ሰራው ይሸጋገራል። ስለዚህ አሁን ባለኝ ስሜት ወደኋላ የሚለውን ፊልም በጣም አክብሬዋለሁኝ እና የመሐመድ ዳውድ ፊልም ነው። በጣም ጥሩ ፊልም ስለሆነ ለእሱ የመጀመሪያውን ቦታ ሰጥቻለሁ። ሁለተኛ የማደንቃቸው ሁለት ሆነው የሚሰሩ ልጆች ነበሩ። ስላንቺ፣ Laundry Boy እንደዚህ አይነት ፊልሞች የሰሩ ናቸው። ስለዚህ ስማቸውን ልዑል ነው አንዱ ስሙ፣ አንዱ ደግሞ አላቅም ስማቸው። ልጆቹን ግን በአካል አውቃለሁ። ስለዚህ እነሱን አክብሬያለሁ። ሶስተኛ ደግሞ ማሰብ አለብኝ፣ ይቅርታ።
እኔን እንዳትል።
በጣም ብዙ ፊልሞች በየጊዜው ስለሚወጡ
የምን ጊዜም ብለህ የምታስባቸው?
አይ የምን ጊዜም የለም። ገና እያደገ ያለ ኢንዱስትሪ ስለሆነ በየወቅቱ ይቀየራል። የምን ጊዜም ዳይሬክተር የምትለው በዚህ ሰዓት የለም። ገና እየዳኸ ያለ ኢንዱስትሪ ስለሆነ የምን ጊዜም ብለህ የምታደንቀው ፊልም ዳይሬክተር የለም ገና። ሶስተኛ ሰኔ 30 ፊልም የሰራው ልጅ። እኔ አሁን በወደድኳቸው ፊልም ነው እንትን የምለው። የረሳሁት ካለ በመሀል አላቅም። አሁን ሌላ ስሜት ውስጥ ስላለው ስላልተዘጋጀው ነው። ስለዚህ ወደኋላ እነዚህ ሁለቱ ጓደኛሞች የስላንቺ የ Laundry Boy እና የመጨረሻው ቀሚስ የሰሩ ልጆች ናቸው እነሱ። ከዛ ደግሞ ሰኔ 30 ነው ፍቅረ ኢየሱስ ድንበሩ በሰኔ 30 ፊልሙ በሰኔ ፍቅረ ኢየሱስ ሌሎች ፊልሞች ሰርቶ ከሆነ የዛን የሌሎች ፊልሞች አቅሙንም አላቅም፣ ግን በሰኔ 30 ስለዚህ የምንጊዜም ለማለት ያስቸግራል ማለት ነው።
ሰርቷል፣ ብዙ ሰርቷል፣ ሰርቷል። አዎ።
አንዴ ጥሩ ትሰራለህ፣ አንዴ ትፎርሻለህ እና በሰኔ 30 ፊልሙ በጣም ደስ ብሎኛል። ስለዚህ ፍቅረ ኢየሱስ ድንበሩ።
የእኔ ጥያቄ እንግዲህ ለደሬ ነው። ቴዲ የሰራቸውን ፊልሞች በቅደም ተከተል የመጀመሪያ movie ው ጀምሮ ማለት ነው፣ መጀመሪያ ፊልም ከሰራበት ጀምሮ።
እሺ፣ ግልብጥ ዓለም፣ ቀዝቃዛ ወላፈን፣ ፍቅር ሲፈርድ፣ ቀይ ስህተት፣ ሶስት ማዕዘን 1 እና 2 ጨርሻለሁ።
ሁለት ይቀራል።
መሀል ላይ?
አዎ፣ ከግልብጥ ዓለም ቀጥሎ እና ከቀይ ስህተት ቀጥሎ።
አባይ ወይስ ቬጋስ ከቀይ ስህተት ቀጥሎ አባይ ወይስ ቬጋስ፣ ከግልብጥ ዓለም ቀጥሎ ደግሞ ሲኦል።
ይሄ በጣም የሚገርም ነው። በእውነት ራሱ አስታውሰው፣ በእውነት ራሱ አስታውሰው።
አይ እዚህ ድረስ ነው የማውቀው።
አሁን ከፊት ለፊት የተሰኘውን ፕሮግራማችንን ጨርሰናል። ስንመለስ ስለ ደረጀ ወዳጆቹ ምን ይላሉ፣ ምን የሚያስተላልፉለት መልእክት አለ፣ እሱን እንሰማለን። ወደዛ እንሄዳለን። በተቀመጣችሁበት ጠብቁን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በየሳምንቱ በዚህ ሰዓት የሚያቀርብላችሁ። አሁን ወደ ምስክርነት ምዕራፋችን ቀርበናል። ይህ ምስክርነት ስለ ደረጀ ባለሙያዎቹ ምን ይላሉ፣ ለእሱስ የሚያስተላልፉት መልእክት አለ ወይ? እሱን ነው የምናየው። አብረን እናዳምጣለን።
እርግጠኛ ነኝ በአብዛኛው ሰው ደረጀን የሚያውቀው ያው በቀልደኝነቱ ነው። ግን ደረጀ ከዛ በላይ ነው። ቁም ነገረኛ ነው። በደንብ ማህበራዊ ጉዳይ ላይ ያለው እንትን በጣም የሚገርም ነው። ማለት አንዳንዴ እስከሚገርም ድረስ ማለት ነው። ከሱ የማትጠብቃቸው ነገሮች የማትጠብቀው ቦታ ላይ ታገኘዋለህ። አዛኝ ነው በጣም። አንዳንዴ ቀልደኛ ሰው የሚያዝን አይመስሉም፣ ግን ከልቡ ነው የሚያዝነው።
ጓደኞቹን በጣም ይወዳል። ለጓደኛ ሟች ነው እና የሆነ ነገር ችላ ያልከው እንኳ ችላ አልከኝ ብለህ እንኳ ብትነግረው እንዴት አንተን ችላ እልሃለሁ ብሎ ሊነግርህ ከፈለገ እያለቀሰ ነው የሚነግርህ።
አሁን ደሬ ቦርቧሬ ነው የሚባለው። የሚያስቀውን ያህል ቶሎ ነው የሚያዝነው፣ ሲያዝንም ማለት ነው። ደሬ ቦርቧሬ ነው የሚባለው እና ለሰው በጣም ያዝናል። Extreme ነው፣ የቀልዱን ያህል በጣም extreme ነው። ለሰው ሲያዝን ከሰውየው ከአንተ የበለጠ ሊጨነቅ ይችላል።
ቤተሰቡን እንዴት እንደሚያስተምር፣ እንዴት እንደሚጠብቅ፣ ትምህርታቸው እንዴት እንደሚያስጠና፣ ውጤታቸው እንዴት እህቶቹን እንዴት እንደሚከታተል፣ እናቱን እንዴት respect እንደሚያደርግ ይህንን አውቃለሁ።
መቼም ያገኛትን አምጥቶ እልፍዬ አግኝቻ ይኸውና ብር አገኘው ብሎ እንጂ ይለኛል። ውይ አገኘህ እልና እቀበላለሁ። ለአንተስ ታዲያ አልፈልግም፣ ታዩ እኔ ምንም አልፈልግም፣ በቃ ሰጥቶኝ ይሄዳል።
ሀብቴ ከሞተ ብዙ አመቱ ነው፣ 10 ዓመት ሊሞላው ነው። የሀብቴን እናት እስካሁን ድረስ ጡረታቸውን በጡረታ በሚወስዱበት ቀን ጠዋት ሌላ ፕሮግራም አይዝም። የጓደኛዬን እናት ብሎ በሌሊት ጠዋት ወጥቶ ሻወሩን ወስዶ ምን ብሎ ምናምን ተዘጋጅቶ ተነስቶ ወይ ተዘጋጅተዋል ወይ ብሎ ተደዋውሎ እሳቸውም ጠዋት ይጠብቁታል። እስካሁን ድረስ ማለት ነው ሳያቋርጥ ደሞዛቸውን ተቀብሎ ቤት አድርሷቸው መልሷቸው እንደገና ሌላም ሌላም በጓደኝነት ከጓደኝነት ያለፈ ነገር በቤተሰብ ውስጥ እንደ ወንድም ነው። በሀብቴ ቤተሰብ ውስጥ የሚያደርገው activity እስካሁን አልተለየም ከቤተሰብ ማለት በማንኛውም ነገር።
የሆነ ችግር ሲደረስ በማስተባበርም በጣም ጎበዝ ነው። አስተባብሮ ሰውን በመርዳት በኩል በጣም የማደንቀው ነው።
ለማንም ሰው ቶሎ ደራሽ ነው። አንድ ነገር አሁን ከሌሊቱ አንተ 9 ሰዓት ተጎዳው ብትለው ማጋ ነው የምትደውለው ብትል ደረጀ ጋ ነው ልትደውል የምትችለው።
አንተና እኔ ልንጣላ እንችላለን። ሁለታችንም የእሱ ጓደኞች ነን። በሁለታችንም ላይ ምንም react አያደርግም። ማለት አንዱ አመዝኖ ወደ አንዱ ምንም ነገር አያደርግም። እሱም በሚፈልገው እሱ ትክክል ነው ብሎ ባመነበት ነገር ላይ ፍርድ ይሰጣል፣ ያስታርቃል ሰዎችን። እንዲህ እንዲህ አይነት በጣም በጎ ምላሽ አለው።
ለማሳቅ ብለው ብሔረሰብ ላይ የብሔረሰብ ገጠሬና በገጠሬ ላይ አላግጠው ከተሜው ገጠሬው ላይ አራዳ ሆኖ ነው ድሮ የነበሩ ቀልዶች ከዛ የወጡ ናቸው እነሱ። ወይ ደግሞ በአንድ ብሔር ቋንቋ ላይ አይደለም በማላገጥ፣ አንድ ብሔር ቋንቋ ላይ በማላገጥ አይደለም ኮሜዲያቸውን የሚመሰርቱት፣ ወይ ደግሞ ህብረተሰቡ ታቡ የሚላቸው ነውር የሚላቸውን ወሲብ ነክ ነገሮች ብለው እንደዚህ አይነት ጣጣ ውስጥ አይገቡም። ለዚህ ነው ደረጀና ሀብቴን ስራዎች ወደኋላ ሄዶ ማየት አሁን ላሉት ኮሜዲያኖችም ትልቅ ትምህርት ነው። ለማሳቅ የት ድረስ መሄድ፣ የት ጋ ነው የሳቅ አቅሙ ያለው የሚለውን የሚያሳይ አርአያ የሆነ ትልቅ ታሪክ ነው ያላቸው ደረጀና ሀብቴ በዚህ በኮሜዲ።
ከአለቆቻቸው ጋር እየተጣሉ ሁሉ ይሰሩ እንደነበረ አውቃለሁኝ። ቴሌቪዥን እየተጣሉ እየተጋጩ ይሄ አይሆንም ይሄ እንደዚህ ነው ሲሉ እያሳመኑ እየሰሯቸው ስራዎች እንዳሉ አውቃለሁኝ።
ኮሜዲያንነቱ በጣም ያው ሁሉም ሰው የሚያውቀው ነው። ወደኋላ ሄዳችሁ ደረጀና ሀብቴ የሰሯቸውን የኮሜዲ ስራዎች ብታዩቸው እንደ አለቃ ገብረሃና በመጻፍም ልተርካቸው በምትችል ደረጃ ነው story line ኑን በደንብ ጥንቅቅ አድርገው የሚሰሩት እና ወቅታዊ ነገሮች ላይ ይሰራሉ። ብዙ ነገር ጋር የሚገርሙ ስራዎች አሏቸው። ለምሳሌ እንደው ከማረሳቸውን ስራዎች እንዴት እንደሚተረኩ ለማወቅ አንዱ ስንተኛ ነው 11ኛ ፎቅ ይሁን ስትል ከጫፍ ላይ ሆኖ ይጠራዋል። ከታች ያለውን ጓደኛው ና ና ና ና ና ና ይለዋል። ከዚያ አስራ ምን ሆኖ ነው ብሎ 11ዱን ፎቅ ወጥቶ ላይ ምናምን ሲለው እስቲ የሆነ ብር አበድረኝ ይለዋል። በጣም ትንሽ ብር ነው ደግሞ ምናልባትም ሳንቲም ነው። አበድረኝ ሲለው እሽና አለውና እታች አወረደውና የለኝም ይለዋል። አሁን በዚህ ለመሳቅ ደረጀና ሀብቴ ሁሉ ላያስፈልጉ ይችላል። ይሄ የሚያሳይ እንዲህ አይነት story ዎች ናቸው። ብዙ ሰርተዋል እንደዚህ። አሁን ይሄንን መጽሐፍ አድርገህ ልጻፈው ብትል አሁን ቁም ነገር መጽሔት ላይ ከሚተርከውን ያክል አዝናኝ ናቸው።
የደረጀ እገዛ ባይኖር ኖሮ ተስፋዬ ካሳ የሚባል ኮሜዲያን አናገኝም እና ብዙዎቹ አሁንም ያለው ከብዙ ኮሜዲያኖች ጋር በፍቅር በመተባበር የሚሰራ ትልቅ ኮሜዲያንም ነው፣ የፊልም ባለሙያም ነው፣ ደራሲም ነው። የሆነ ስራ ካዘዝከው ሰዓቱን ትነግረዋለህ። በተባለችው ሰዓት ደረጀ ይሄ ማርፈድ ምናምን የለም።
ቀድሞ ነው የሚገኘው። ስራውን ሳይጨርስ አያወጣም፣ ስልኩን ይዘጋል እና ስራውን እስኪጨርስ ድረስ ሰው ያነጋግር ምን አይልም፣ ሰርቶ እስኪጨርስ ድረስ።
አንድ ቀን ሳገኘው ማንን እየጠበክ ነው ስለው የመጀመሪያው ቀን ተቀጣጥረን ነው አለኝ። ስንት ሰዓት ነው? አይ ቀኑ ሙሉ ነው የተቀጣጠርን ነው አለኝ። ከሀብቴ ጋር እና በዚህ ነው።
ቦርቧሬ ደሩላ፣ እኔ የምፈልገው የምመኘው ለአንተ ቤተሰብ አግብተህ ወልደህ እናትህም አያት እንዲሆኑ ነው። በሙያ ደግሞ አንዳንድ ወረቀቶችን እጅ ላይ ይዘህ ብዙ ትቀመጣለህ። የተቀመጥክባቸው ማቃቸው ወረቀቶች አሉ። ለምሳሌ ግቢውን እስካሁን ቁጥር 10 ልንሰራው ስንችል አስቀምጠኸዋል። ጽፈው የጻፍከውን አይቻለሁ፣ ግን ወደ መድረክ ለምን እንዳላወጣውና ማውጣት እንዳልቻልክ አይገባኝም። እሱን ብታደርግ ደስ ይለኛል። ሌሎቹንም የጻፍካቸውን ግጥሞች አሉ፣ አጋጣሚ diary ዎች አሉ፣ ሌሎችም አንዳንድ ማቃቸው ጽሁፎች አሉ እና እነ ጽሁፎችን የማስቀመጥ ባህሪ አለ። ከማስቀመጥ ይልቅ ማውጣቱ የተሻለ ስለሆነ እባክህ አውጣቸውና ህዝብ ጋር ይድረሱ። አመሰግናለሁ። እወዳለሁ።
ሌላው በጣም ነው ማከብር። በዚሁ ጸባይ ቀጥል። እንግዲህ ይህ ጸባይ መልካምነት ነው ያገናኝን። አኩራፊነትን እሱን ተው። በተረፈ በቃ እግዚአብሔር እድሜና ጤና ይስጥ።
ደረጀ እንግዲህ ሁሉ ሰው ያከብርሃል። እኔም በጣም ነው የማከብርህ። ለሁሉ ሰው በተለይ አብረው ላሳለፉ ጓደኞችህ፣ ለተጎዱትም ለምንም በጣም ሩህሩህና አዛኝ ነህ፣ እጅግ ትዕግስተኛ ነህ። እግዚአብሔር ይህንን እንትን ይባርክልህ።
ደሬ ቶሎ ቢያገባ ጥሩ ነው እላለሁ። ስለ ግል ህይወቱ ብቻ አይደለም፣ ለእኛም ለኢትዮጵያ ኪነ ጥበብም ሲል ያግባ እላለሁ። ምክንያቱም በደረጀ አይነት ጨዋታ አዋቂነት፣ humor አዋቂነት አገባ ማለት ኢትዮጵያ ኮሜዲ ሌላ መልክ ያዘ ማለት ነው ብዬ ነው የማምነው። ምክንያቱም ከዚህ በፊት እዚህ ላይ ለምሳሌ ተስፋዬ ካሳ ሳያገባ በፊት የሚቀልዳቸውን ቀልዶች አይታችሁ ከሆነ፣ ካገባ በኋላ ያለውን አይታችሁ ከሆነ፣ ካገባ በኋላ ለህብረተሰቡ ኑሮ በጣም ቅርብ እየሆነ ስለመጣ የቤት ሲከራይ፣ ጎረቤት ሲሆን፣ ልጁን ሲያስተምር፣ አስቤዛ ሲመድብ፣ እዛ process ውስጥ ሲገባ humor ኡ እየጨመረ ነው የመጣው። ምክንያቱም የቀልድ ምህዳሩ ማለት ይቻላል እየሰፋ ነው የመጣው። ስለዚህ ለህብረተሰቡ የዕለት ተዕለት ኑሮ ቅርብ የሆኑ humor ኦችን፣ ቀልዶችን ማዘጋጀት ችሏል። ደረጀ ሳያገባ ነው እንደዚህ giant ሆኖ ትልቅ ኮሜዲያን ሆኖ የቆየው። ቢያገባስ ኖሮ ብዬ ሳስብ እዚህ ነገር ውስጥ ሲገባ የኢትዮጵያ ኮሜዲያንም አብሮ አንድ ነገር ይገባለታል ብዬ አስባለሁ እሱ ሲያገባ። ስለዚህ ደሬ ቢያገባ ደስ ይለኛል።
ደሬ እንግዲህ አንዴ አንተም ቴሌቪዥን ላይ ቀርበህ እንደተናገርከው አባይ ይገደባል ደረጀም ያገባል ብለህ ነበረ እና እኔ ልልና ላስተላልፍ የምፈልገው ለአንተ እንድታገባና የምትወዳቸው የራስህ ደግሞ ልጅ ወልደህ አሁን የሌሎቻችንን ልጅ እየሳምክ ከምታስቸግረን የራስህን ልጅ ወልደህ ስመህ ትዳር ይዘህ ባይህ ደስ ይለኛል። ለሱ ደግሞ የልብ ዝግጅት ያስፈልጋልና እሁድን ጠልተህ ከምትኖር እሁድ ደግሞ ከትዳር ጓደኛ ጋር አብረህ የምታሳልፍበት ከልጆች ጋር አብረህ የምታሳልፍበትን ጊዜ እመኛለሁ። በርታ፣ ጎብዝ። በኢትዮጵያ የኮሜዲ ታሪክ ውስጥ ትልቅ ቦታ ያለ ሰው ነህና ከልቤ እንደ ጓደኛም እንደ አድናቂም ሁል ጊዜ ትልቅ ቦታ በልቤ ውስጥ አለ። አመሰግናለሁ።
ደረጀ፣ እኔ የምፈልገው ወልደህ ልጅህን ለማቀፍ አግብተህ ልጅህን ለማቀፍ ልጅህን ታገኘው በኋላ እንኳን ብሞት ቅር አይለኝም።
ወይ።
ልጄ ደረጀ ውለድልኝ፣ አግባ፣ ሰው ሁሉ የሚለውን ስማ፣ አግባ። ለአንተ ያለችውን አንዷን እንዳው ጌታ ይስጥህ መድኃኔዓለም እባክህ ልጄ።
ይከብዳል አንተ።
ምን አለ የምትለው?
ጥሩ ነው። መልካም ምኞታቸው። ለካ ሰው እንደዚህ ያውቀኛል፣ ለካ ሰው ከጎኔ ነበረ፣ ለካ ሰው ሁሌም ከጎኔ አለ፣ ምንጊዜም አብሬ አለሁ ማለት ነው። ይሄ በጣም ደስ የሚል ነገር ነው። ስትኖር በምትለፋው፣ በምትደክመው፣ በምትወጣው፣ በምትወርደው ሰው ያስተውላል፣ ለካ ሰው አለ ለካ። ስለዚህ ጓደኞቼን በጣም ነው የማመሰግነው። በዚህ አጋጣሚ በህይወት የሌለው አሰግድ ተስፋዬም እዚህ ጋር ያለው ነገር ያው ሁላችንም ወደ ላይ ነን። በአሰግድ ሞት አዝናለሁ። ጓደኞቼ በሙሉ የተመኙትን ነገር አሳክቼዋለሁ እና እናቴም የተመኘችው ነገር ተሳክቷል። ትዳር ነው። ጓደኞቼ ያሉትን ነገር በሙሉ ሳሳካ፣ ቀጣዩ ደግሞ እናቴ ያለችው ልጅ ነው። እሱም ደግሞ ከማርያም ከመድኃኔዓለም ጋር እየመጣ ነው። ሁሉንም የሚያውቀው ፈጣሪ ነው። እሱም መስመር ይዟል። በተረፈ ስራው ምኑ ሁሉም ነገር ያለው ስኬቱ በጥሩ ሁኔታ እየሄደ ነው ያለውና እግዚአብሔር ይመስገን። ከዚህ በላይ ምን ይባላል?
ይሄ ጥናት የተሰራው በነገራችን ላይ ከዓመት በፊት ነው።
አዎ አውቃለሁ።
በሌላ ቴሌቪዥን ጣቢያ ልንሰራው አስበን ነበር research ኡን የሰራነው። ለዚህ ነው አግባ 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 የሚለው ከማግባት በፊት የተሰራ ጥናት ስለነበረ ነው። አሁን እንግዲህ አባይ ይገደባል ደረጀም ያገባል ብለህ ነበረ።
አዎ
ደረጀ አግብቷል። አባይስ?
እየሄደ ነው። እሱም ያው እየሄደ ነው። እሱም እየተገደበ እየተሰራ ነው ያለው። ሁሉም በጊዜው ይሆናል።
እሺ፣ በጣም በህይወትህ ውስጥ እንግዲህ ትልቅ ቦታ ያላቸው አሁን እናትህና ባለቤትህ ናቸው። ለጓደኞችህ ትንሽ ነገር በልና በወል ለሁሉም አንድ ላይ፣ ከዛ ለእናትህ ለብቻ ለባለቤትህ ለብቻ ራስህ መልእክት ስጣቸው።
በመጀመሪያ ደረጃ እዚህ ደረጃ እንድንደርስ ኮትኩቶ ደግፎ እየነቀፈ እያስተማረ እዚች ቀን እዚችን ስቱዲዮ እንኳን እንድንገኝ ያደረገን ፈጣሪ አምላካችንንና ሙያውን የደገፈንን የኢትዮጵያን ሕዝብ በሙሉ አመሰግናለሁ። ቀጥሎ ያው እንግዲህ ትልቁ ምኞቷም ትልቁ ፍላጎቷም የኔ ስኬት፣ የኔ ጥሩ መሆን፣ የኔ መስራት፣ የኔ ማግኘት፣ የኔ ጤና መሆን ነውና እናቴ ይሄን ሁሉ ቆማ አይታለች። በጣም ደስ ይለኛል። እወድሻለሁ፣ አከብርሻለሁ። ባለቤቴ ሰብለ አድማሱ የስኬቴ ምንጭ፣ አሁንም ላለሁበት ነገር ጥሩ ሆነሽ ከጀርባዬ እንግዲህ ከሁሉም ስኬታማ ወንድ ጀርባ አንዲት ሴት ትኖራለች፣ እንደ ጣይቱ እንደ ምናምን አይነት እና እንደዛ ስለሆንሽ አመሰግናለሁ። የሙያ አጋሮቼ በሙሉ እዚህ ስቱዲዮ ጋብዘኸኝ ዛሬ ገና በደንብ የልቤን እንድናገር አደረገኝ ቴዲ፣ ለሙያ ባልደረቦች በሙሉ ምስጋናን ያቀርባለሁ። በተለያየ የስራ ዘርፍ እና የጥበብ መንገድ ላይ ያላችሁ ሁሉ እጅግ በጣም አድርጌ አመሰግናለሁ። ምንም ነገር ስታቅዱ ያቀዳችሁትን ለማሳካት ወደኋላ አትበሉ፣ አትስነፉ። በቃ የጊዜ ጉዳይ ነው እንጂ ሁሉም ነገር ይሳካል። በየትኛውም የስራ መስክ ያላችሁ ትጉ፣ ልፉ፣ ድከሙ፣ ይሳካል።
ክቡራን ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር ዘወትር በየሳምንቱ በዚህ ሰዓት ያቀርብላችኋል። ከደረጀ ጋር ያለን ቆይታ አላለቀም። አሁን ወደሚቀጥለው ምዕራፍ እንሄዳለን። የሚቀጥለው ምዕራፍ የግልጽነት ፈተና ነው። ደረጀ ካሸነፈ ገንዘብ ይሸለማል። ካላሸነፈ ምንም አይሸለምም። ዳኞቹ ናቸው ማሸነፍና አለማሸነፉን፣ እውነት መናገሩንና አለመናገሩን የሚነግሩን። ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት ያቀርብላችኋል። ከደረጀ ጋር ያለን ቆይታ ይቀጥላል። አሁን የግልጽነት ፈተና ላይ ደርሰናል። ይህ ፕሮግራም በጣም በተመልካቾች ዘንድ እጅግ በጣም ተወዳጅነትን ያተረፈ ፕሮግራም ነው። በተጠያቂዎቹ ዘንድ ግን እሳት ላይ እንደመቀመጥ ነው ይሉታል አንዳንድ ተጠያቂዎች። ስለዚህ እሳት ላይ ተቀምጠሃል ማለት ነው።
ችግር የለም።
የግልጽነት ፈተና ነው። የግልጽነት ፈተና ደረጀ እውነት መናገሩንና አለመናገሩን የሚወስኑልን ዳኞች ከጎናችን አሉ። እነሱ ናቸው የሚናገሩት። እኔ ግን ጥያቄውን ጠይቀዋለሁ። ደረጀ፣ የመጀመሪያ ጥያቄ፣ የመጀመሪያ ፍቅርህን የጀመርከው በስንት ዓመተ ምህረት ነው እና ከማን ጋር ነው?
እሺ።
ታስታውሳታለህ ወይ?
አሁን እነ ዝም ብዬ ስም ጠርቼ ዓመተ ምህረት ብናገር ዳኞቹ እውነቱን ነው ብለው ሊሉ ይችላሉ ወይ? የመጀመሪያው ጥያቄ ነው።
አይ በስንት ዓመትህ ጭምር ነዋ።
አዎ፣ እኔ በይነመረብ ትምህርት ቤት ስማር ነው፣ ስምንተኛ ክፍል ተማሪ ያለሁኝ። ታየች ትባላለች። አሁን አግብታ ወደ ስዊድን ነው የምትኖረው። ሶስት ነው ልጆች ወልዳ ምናምን የምትኖረው፣ ግን እሷ አታውቅም። እኔ ዝም ብዬ ያው አይኑካ የሚባል ነገር አለ፣ የአይን ፍቅር በቃ፣ እና እኔ ወዳታለሁ፣ እሷ ግን አታውቅም። በቃ እሱ ነው በቃ ፍቅር ማለት ልክ sense ስታደርገው በይነመረብ እያለሁ ስምንት።
አልጠየካትም?
አይ ዛሬ ገና ተናገርኩ።
እንዲሁ በአይንህ እንደወደድካት አለቀ።
ዛሬ ገና ተናገርኩ።
እውነት ሙት።
አዎ፣ እና በቃ ይሄ ነው።
እሺ፣ ሁለተኛ ጥያቄ፣ ከኮሜዲያን ፍልፍሉ፣ ከኮሜዲያን ደምሴ ዋኖስ፣ ከኮሜዲያን አሌክስ፣ ከኮሜዲያን ጥላሁን እልፍነህ በደረጃ አስቀምጥልኝ።
ጥላሁን አንድ፣ አሌክስ ሁለት፣ ፍልፍሉ ሶስት፣ ደመስ አራት።
እሺ፣ ከባለቤት ጋር ከመጋባት በፊት ለጋብቻ የጠየካት ሌላ ሴት ነበረች ወይ?
በፍጹም የለም። 14 ዓመት አልኩ። ስንወስንም እሷ ውጭ ነበረች። በቃ አሁን እህቶች የተማሩ ስራ ያዙ፣ ራሳቸውን ቻሉ። ከዚህ በኋላ እኔ ህይወቴን መቀየር ስላለብኝ ውጭ ነበረች። ተነጋገርን፣ ነይ ወደዚህ አልኳት። መጣች። ይሄ ነገር ሆነ። በቃ።
ጥያቄ ቁጥር 4፣ የኮሜዲ ስራ፣ የኪነ ጥበብ ስራ ገንዘብ ብዙን አያስገኝም፣ ሀብታም አያደርግም። የሀብት መለኪያው ብር መቁጠር ከሆነ ማለት ነው። በጣም ገንዘብ ቸግሮህ ምን ነው እንደው ኮሜዲያን ሳልሆን በቀረው፣ ባለሀብት በሆንኩኝ፣ ሌላ ነጋዴ በሆንኩኝ ብለህ የተጸጸትክበት ቀን አለ?
በመጀመሪያ ደረጃ አምነህበት በምገባበት ሙያና በዛ ገንዘብ ለማግኘት በምትለፋበት ሂደት ላለማጣት ጥረት ታደርጋለህ። ለማግኘት ነው የምትለፋው። ሆኖም ግን ማጣትም አለ፣ አለማግኘትም አለ፣ ላይሳካም ይችላል። እኔ ይሄ ነገር አልገጠመኝም። ግን አንዴ ወንድሜን ወደ አሜሪካ ስሸኝ ባዶ እጄን ቀረሁ። የ plane ትኬቱን ምናምኑን ጣጣውን ምኑን ሁሉ ጨረስኩና በሚቀጥለው ቀን 10 ብር ነበረኝ እና ሌላ ሙያ በኖረኝ ብዬ አሰብኩና ቆጨኝ። ግን በጣም የሚገርም ነገር በሁለተኛውና በሶስተኛው ቀን ኤልያስ ሙሉ ዓለም አያስቅም የሚባለውን script ይሄንን አንተ ካልሰራው ማንም አይሰራውም፣ ከአንተ ውጭ የሚሰራው የለም ብሎ script ኡንና ብሩን ይዞልኝ መጣ በሶስተኛው ቀን። እና ፈጣሪ ምን ይሳነዋል፣ አልተማረርኩም። ተሳካ።
ጸጽቶ አያውቅም።
አዎ።
እሺ፣ የመጨረሻ ጥያቄ፣ እስካሁን አብረውህ በሙያ ከተሳተፉ ባለሙያዎች ኮሜዲያኖች ማንን ታደንቃለህ? አሁን ካሉት።
አሁን ካሉት በእኔ ሙያ ውስጥ ያሉት ማለት ነው number one የማደንቀው ምትኩ ፈንቴ ነው። ማለት እሱ የሚሰራውን ያውቃል፣ ያነባል፣ ያስተውላል። እሱን አደንቃለሁ።
እኔ ጥያቄን ጨርሻለሁ። ዳኞች
እንመካከር።
ተመካከሩ።
አሁን እኛ ብዙ እውነት እውነት ተናግረዋል። 14 ዓመት ግን ከአንድ ሴት ጋር ስለመቆየቱ እኔ መቼም በድፍረት መናገሩ ራሱ እንዳለፈና ሊያስቆጥረው ይችላል መድፈሩ ራሱ እንጂ እኛ 4 ሰጥተነዋል ከ5 እሱን ትተን።
4 ከ5።
አዎ እሱን ትተነዋል።
ልናገር፣ 14 ዓመት ማለት እኮ እህቶቼን ሳስተምር ነበረ ብያለሁ። እህቶቼን እያስተማርኩ ለወግ ለማዕረግ ማብቃት ስለሚያስፈልግና ኃላፊነትም እኔ ስላለኝ የቤቱ ትልቅ ስለሆንኩኝ ያንን መሰረት ሳላስይዝ ወደ ትዳር አልሄድም በሚል ተነጋግረን ነው ይሄ ነገር የሆነው እንጂማ ያን የሆኑ መሆን ይችል ነበር።
የዳኛን ውሳኔ መቀበል ብቻ ነው። አለበለዚያ ትላንትና እግር ኳስ ላይ እንዳየነው ሌላ ነገር እንዳይፈጠር የዳኛን ውሳኔ መቀበል ብቻ ነው ያለብህ።
ሌላ ነገር ተቀብያለሁ።
መስቀለኛ ጥያቄን ጠይቀህ
እሺ እሺ።
14 ዓመት ሙሉ ጓደኛ እንደነበረች አውርተሃል። ግን እሁድ እሁድ ደግሞ ትደበር ነበር።
ትደበር ነበር።
አዎ።
እንዴት ሁለቱን ታጣጥማቸዋለህ?
ምን ልመልስ?
እባክህ።
አዎ፣ እሷ እዚህ ሀገር አልኖረችም። ጣሊያንና ባህሬን ነበር ያለችውና
14 ዓመት ሙሉ
በስልክ ነው የምንገናኘው፣ በስልክ ነው የምናወራው፣ በመጻጻፍ መንበረ በመልእክት በዛ ነው የምንገናኘውና ያ ስለሆነ ነው እንጂ እሷም እዚህ ሆና ቢሆን ኖሮ ወደ ትዳሩ ለመሄድ አያስቸኩለንም። ለምን እንዳልኩ እነዛን እህቶችን ማስተማር ነበረብኝ። ትልቅ ኃላፊነት ነው። ለወግ ለማድረግ ራሳቸውን እንዲችሉ ማድረግ ትልቅ ኃላፊነት ስለሆነ ያንን ለማድረግ ተነጋግረን ማለት ነው።
ግን በ14 ዓመት ውስጥ አጭር ግንኙነትም አልነበረም? የአንድ ቀንም ቢሆን?
አለ። አይ ትመጣለች እኮ።
ራሷ ራሷ
አዎ። አባባሌ እንዴ ለቤተሰብ ለመጠየቅ ምናምን ይመጣል እኮ። ግን በዛም ጊዜው ሰርግ ለማድረግና ምን ለማድረግ የያዘኝ ነገር ይሄ ነው አልኳቸው። የቤተሰብ ጉዳይ፣ የእህቶቼ ጉዳይ ነው።
ሰርጉ ነው እንጂ ሌላ ግንኙነቱ 14 ዓመት ውስጥ አለ።
አዎ አዎ እንዴ።
ይሄ ሰውዬ እንዴት ነው እባክህ?
አይ በቃ መልሶታል።
እስቲ ላይ ነው ውሃው አላማረንም። 4 ነው።
እሺ፣ 4 ከ5 አግኝተዋል ደረጀ። የዳኝነት ውሳኔ የዳኝነት ውሳኔ ነው። 4 ከ5 አግኝተዋል። በዚህም ምክንያት 5,000 ብር ይሸለማል። ግን 5,000 ብሩን ይዞት አይሄድም።
አዎ እዚህ ደግሞ አለ። ከላዩ ላይ 100 ብር አንሺ።
ክቡራን ኢትዮጵያውያን፣ የግልጽነት ፈተና ይህንን ይመስል ነበረ። ዳኞቹ ብዙ ተከራክረው ግን ከ4 በላይ ሊሰጡት አልቻሉም። ምክንያታቸውን ራሳቸው ያውቃሉ። ግን መነጋገር መጠየቅ አይቻልም። የዳኛ ውሳኔም አይሻርም። የዳኛ ውሳኔም እንደገና ጥያቄም አያስነሳም። የትኛውም ቦታ የዳኛን ውሳኔ ልናከብር ይገባል። ወደሚቀጥለው ምዕራፋችን እንሄዳለን። የመጨረሻው ምዕራፋችን የጥያቄ መዘውር ነው። የጥያቄ መዘውር ተመልሰን እንመጣለን። ክቡራን ኢትዮጵያውያን ተመልሰን መጥተናል። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በመተባበር ያቀርበዋል። በነገራችን ላይ ይህን ዝግጅት አዘጋጅተን እያቀረብንላችሁ ያለነው መገናኛ ቤተልሔም ፕላዛ ላይ ከሚገኘው ሴባስቶፖል ሲኒማ ነው። ሴባስቶፖል ሲኒማ ይህንን ቦታ ስለሰጠን እናመሰግናለን። ጨዋታችን ይቀጥላል። አሁን የጥያቄ መዘውር ላይ ደርሰናል። ደረጀ በግልጽነት ፈተና የተሸለመውን 5,000 ብር ይዞ ከመሄዱ በፊት ይወራረድና ውርርዱን ካሸነፈ ያሸነፈው ገንዘብ በሙሉ ለመረጠው የእርዳታ ድርጅት ራሱ ለከሌ ስጡልኝ ብሎ ይናገርና ለነሱ ወስደን የምናስረክብበት፣ ከተሸነፈ ደግሞ ያገኘውን ሽልማት አስረክቦ የሚሄድበት ምዕራፋችን ነው። ደረጀ እድል እንደሚቀናው ተስፋ እናደርጋለን። ወደ እጣ ማውጫች ትሄጃለሽ።
Push up ልስራ እንዴ?
እሺ፣ የመጀመሪያውን ከስንት ቁጥር ላይ እንደሚጀምርልህ ብቻ ነው አንተ የምትነግራት።
ማለት
ሽክርክሪቱ ከዚህ ቁጥር ላይ ጀምሪልኝ ትላለህ።
ያው አንድ ቁጥር አሁን ካለበት
ከአንድ ቁጥር ጀምርለት።
ጥሬ ጨው ይቆርጡ።
ጥሬ ጨው ትቆረጥማለህ። አሁን ሁለተኛው ከስንት ቁጥር ላይ ይጀምርልህ?
ከ16።
50% ኪሳራ። 5,000 ብር ነበረው ደረጀ፣ 50% ኪሳራ ከስሮ 2500 ብር ተወስዶበታል ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25፣ 2500 ብር ቀርተዋል።
ይመስገነው።
ከስንት ቁጥር ይጀምርልህ?
16።
እንደገና?
አዎ።
3 ምሽት ነፃ ሪዞርት ጅቡቲ ከባለቤት ጋር። ይሄ በጣም በገንዘብ መቀየር ትችላለህ። በነገራችን ላይ
በአውሮፕላን ነው በባቡር?
በአውሮፕላን ነው። ይቅርብኝና ወጪው ለቻሪቲው ይሰጥልኝ ማለት ትችላለህ። መጠቀምም ትችላለህ።
አዎ ቢሆን ይሻላል። ለሙዳይ ይሰጥልኝ።
እሺ ደረጀ 10,000 ብር ለሙዳይ እንዲሰጥለት እዚህ ውስጥ አስገብቶታል ማለት ነው። አሁን 10,000 ብር አለ ማለት ነው። 12,500 አለ።
በጣም ጥሩ።
እሺ ሶስተኛ ውጣ። ከስንት ቁጥር ይጀምርልህ?
ከ6።
30% ተጨማሪ ገንዘብ አግኝተሃል። 12,500 ነበረ። የ12,500 30% እናባዛና 16,250 ብር።
ለምን ተወስዶ?
አሁን 30% ጨምረሃል። 16,250 ብር ደርሰሃል። ሂጂ። ከስንት ቁጥር?
16 የታለች?
ከ16 ጀምሪለት። እሺ።
ክድዬ። ልደታ። ወሰዱት ወሰዱት።
አንድ ክትፎ በአራት ጉርሻ ትጨርሳለህ። ክትፎ ትበልጣለህ።
እድለኛ ነኝ ግን አንተ ሎተሪ ልቁረጥ።
እኛም ቃል አለን፣ እኛም ቃል አለን።
እድለኛ ነኝ። ታግዙኛላችሁ።
በአራት ጉርሻ ነው የምጨርሰው። ካልሆነ መሸጥ ትችላለህ።
ለእነሱ ሸጥኩት።
ሲጠግብ እኮ ነው የሚሸጠው።
ለምን አልሸጥላቸው?
የሚገዛ ካገኘ ትገዛዋለህ።
ዋጋው ይወስነዋል።
1,000 ብር።
እንዴ ከቦታው ስንት ነው የመጣው?
ከቦታው ስንት ነው የመጣው? ወይኔ አንድ ክትፎ በአራት ጉርሻ።
በአንድ አድርግ እናሳየው ገላግለው።
በነገራችን ላይ አንድ ክትፎ በአራት ጉርሻ ካልጨረስክ 1,000 ብር ትቀጣለህ።
ሁለት በልቼ ልቀጣ። ሁለት በልቼ ልቀጣ።
በአራት ጉርሻ ነው መጨረስ ያለብህ። በአራት ጉርሻ ካልጨረስክ 1,000 ብር ትቀጣለህ።
ይህንንም ልብላው። ምን አይነት ነገር ነው?
በቃ እሺ። በአራት ጉርሻ መጨረስ አልቻለም። ስለዚህ ከ16,250 ብር ላይ 1,000 ብር ተቀጥቷል። 15,250 ብር አለው ደረጀ።
ቤት ሄጄ ስለምበላ ነው።
እሺ፣ የመጨረሻውን ታዞሪያለሽ። ከስንት ይጀመርልን?
16። ያዝ፣ ከስረዋል፣ እንዳትመጣ ከስረዋል፣ ከስረዋል። ዜሮ በአንድ።
ደረጀ ያገኘውን ገንዘብ በሙሉ ከስሯል። ስለዚህ ባዶ እጁን ወደ ቤት ይሄዳል ማለት ነው። ክቡራን ኢትዮጵያውያን፣ የዛሬው ጨዋታችን ይህንን ይመስል ነበረ። ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በመተባበር የሚያቀርበው ነው። ደረጀ ቢከስርም ጥሩ ጊዜ ግን ሰጥቶናል። እጅግ በጣም እናመሰግናለን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም ሳምንት።